ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ቤተሰቦቼ እንደምን ቆያችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁልኝ? እንደየሰዓታችሁ አቆጣጠር በያላችሁበት የክርስቶስ ሰላም ይብዛላችሁ። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለበዓለ ትንሣኤው እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዲሁም በተለያየ ዓለም ለምትኖሩ ቤተሰቦቼ እንኳን አደረሳችሁ። የተዋሕዶ ልጆች እንኳን አብሮ አደረሰን። እንዲሁም በተለያየ ቦታ ሆናችሁ በዓሉን ላከበራችሁ ለሁላችሁም እንኳን አደረሳችሁ እላችኋለሁ። በዓል እንዴት ነበረ እናንተ ጋር? እኛ ጋር መልካም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ በእግዚአብሔር መልካም ፈቃድ ዶሮ አሰራር ይዤላችሁ መጥቻለሁ ማለት ነው። ያው ለበዓል እኛ እግዚአብሔር አምላክ ፈቅዶልን ዶሮ ሰርተን ነበር ማለት ነው። እንደ አቅሚቲ እንግዲህ እንዳሳየኋችሁ መጀመሪያ ላይ እንዳሳየኋችሁ ያው በሰላምታ ያስኳችሁ እንጂ መጀመሪያ ላይ ያው ሽንኩርታችንን ከትፈን ካበሰለን በኋላ ዘይታችን ጨምረን አሁን ደግሞ በርበሬን ጨምሬያለሁ ማለት ነው። እንግዲህ ትንሽ የሆነች ሽንኩርታችን እንደ ኢትዮጵያ ቢሆን እንደዚህ አይደለም ማለት ነው። እና እዚህ ጋር ያው ቲማቲም ፈጭቻለሁ። ብዙ ጊዜ ያው ቲማቲም ከዶሮ ላይ እርግጥ አይጨመርም፣ ኢትዮጵያ ውስጥ በብዛት ሰው በአብዛኛው አይጨምርም፣ ግን አንዳንድ ሰዎች ይጨምራሉ። ያው እኔም ደግሞ የጨመርኩበት ምክንያት አንደኛ ያው የሚቆይ ነገር ስላልሆነ፣ ሁለተኛ ነገር ደግሞ ያው ሽንኩርታችንም እንዳያችሁ ትንሽ ስለሆነች በርከት እንድል ብዬ ነው። ከዚህ በፊትም እንደምነግራችሁ እንግዲህ የኢትዮጵያ ምግብ ብዙ ጊዜ እርግጥ እኔ አልሰራም፣ ግን በርበሬ ከተቁላላ በኋላ ከላይ ቲማቲም የምትጠቀሙ ከሆነ ቲማቲማችን አሪፍ ነው ማለት ለቲማቲም ለምሳሌ ሽንኩርት፣ oh my God፣ ለምሳሌ በርበሬው የሚያቃጥል ምንም የሚያቃጥል ቢሆን ቲማቲም ከላይ ከጨመራችሁ የመክሸፍ ባህሪ ያለው ማለት ነው እና እንትኑን ሙቀቱን የመቃጠል ባህሪውን ይቀንሳል። እና በርበሬ ብዙ ጊዜ የምትጠቀሙ ሰዎች መጀመሪያ ሽንኩርታችሁን ከበርበሬው ጋር አቁላልታችሁ ከላይ ደግሞ እንትናችሁን ቲማቲማችሁን ብትጨምሩ የበለጠ አሪፍ ይሆናል፣ ለመቃጠሉ ይቀንሳል ማለት ነው። እንግዲህ እዚህ ጋር ደግሞ ዶሮዬን ለመቁረጥ ወጥቻለሁ ማለት ነው። እንግዲህ የዶሮ አቆራረጥ እኔ ብቻ ነኝ ወይስ እናንተም ጠፍቶባችኋል? እና በነገራችን ላይ እኔ ኢትዮጵያ ዶሮ ብዙም አይደለሁም ማለት እችላለሁ። ምክንያቱም በጣም ነው የምፈራው፣ ለምን እንደሆነ አላውቅም። መስራት በጣም እፈራለሁ፣ ይሄንን መሳሳት እየመሰለኝ ማለት ነው። እና ዛሬ በማዳም ዶሮ ዛሬ እንግዲህ ልለማመድባት ነው። በዛውም እንግዲህ የምታውቁትም አርሙኝ፣ comment ላይ አስቀምጡልኝ የምታውቁ፣ እንደገና ደግሞ የማታውቁም ደግሞ እንግዲህ ከኔ ተማሩ፣ ትንሽም ቢሆን ማለት ነው። እና ብዙ ሰው ይፈራል የዶሮ አቆራረጥ። እንግዲህ ዶሮ ወጥ መስራት ማታውቅ ሴት ሴት አትባልም በሀገራችን ማለት ነው በእርግጠኝነት። እና እርግጥ አሁን ያለ ቦታው ነው የቆረጥኩት። እዛም ቢሆን አንደኛ አንገት ነው የምቆረጠው መጀመሪያ። አንገት ያው ባልየው ይቆርጣል። ከዛ ውሃ ውስጥ፣ የፈላ ውሃ ውስጥ ይጨመራል። የፈላ ውስጥ ከተጨመረ በኋላ እንትን ይነፋል ማለት ቆዳው ይነፋል። ከተነፋ በኋላ ይለበለባል፣ በእሳት ይለበለባል። በእሳት ከተለበለበ በኋላ በሽሮ ይታሻል። አንዳንድ ሰዎች በሽሮ ያሹታል።
እንግዲህ ማሹም ሊኖሩ ይችላሉ፣ አላውቅም። እንደገና ደግሞ ቆዳው ያው እኛ ጋር አይጣልም፣ ቆዳው ይሰራል ማለት ነው። እና እሱ ከተለበለበ በኋላ፣ ከታሸ በኋላ ነው የሚገነጣጠለው ማለት ነው። እንግዲህ አሁን እዚህ ውስጥ እውነት ለመናገር ምንም ነገር የለውም፣ እኔ ስቆርጠው ማለት ነው። ምንም ያገኘሁት ነገር የለም። ግን ኢትዮጵያ ውስጥ ደግሞ ስትቆርጡ እንትን አለ፣ ለምሳሌ ኩላሊት አለ። ሴት ከሆነች እንቁላል ሁላ ልታገኙ ትችላላችሁ። እና ብዙ ነገር ውስጡ አለ። ይሄ ግን እኔ ምንም ያገኘሁበት ነገር የለም። እንግዲህ ከዚህ አንፃርም ሊሆን ይችላል፣ ብዙ ነገር ከውስጥ ስላልተገኘ ጠፍቶብኝ ሊሆን ይችላል፣ አላውቅም። እና እንደምንም ብዬ ግን ወጉ ለማድረስ ሞክሬያለሁ ማለት ነው። በዛ ላይ ዶሮ አያዝም፣ ሙልጭልጭ ነው የምለው። እንደውም በጓንቴ እንደምንም ብዬ ለማስተካከል እየሞከርኩ ነው እንጂ እውነት በጣም ነው እንትን የምለው። እና እንደምንም ብዬ እንግዲህ ያው ያሳየኋችሁ ነው ማለት ነው። የምታውቁ አርሙኝ፣ የማታውቁም ደግሞ እንግዲህ ትንሽም ቢሆን ያው ባህላችንን ትንሽ ለማንጸባረቅ ትንሽ ቢያንስ ያው በምናቤ የዶሮ አሰራሩን ለማሳየት ሞክሬያለሁ ማለት ነው። የሀገራችን እንዳለ ሆኖ ሲጀመር ዶሮም አይገናኝም፣ ምኑም ምኑም አይገናኝም። እውነት ለመናገር ማርያምን ጣዕሙን ብትሉ የሆነ በቃ ምኑም ምኑም አይገናኝም እንደ ኢትዮጵያ ማለት ነው። እና እግዚአብሔር ይመስገን ብቻ ይሄንንም ያላየ ብዙ ሰው አለና እንዲሁም ደግሞ በማዳም ቤት ሆናችሁ ይሄን ነገር ለመስራት እንትን ያላችሁ፣ ለመስራት አስባችሁ መስራት ያልቻላችሁም ልትኖሩ ትችላላችሁ። ከዚህ በላይም ደግሞ ሁሉም ነገር እግዚአብሔር ፈቅዶላችሁ አስተካክላችሁ የሰራችሁ ልትኖሩ ትችላላችሁ። ነገር ግን ስለ ሁሉም ነገር እግዚአብሔር ይመስገን። የሚከፋችሁ ካላችሁ አይክፋችሁ። እውነት እውነት ነው። እርግጥ ይከፋል፣ የሰው ሀገር ይከፋል። በበዓል ጊዜ እንደውም በጣም ይከፋል፣ በጣም ማለት ነው። እና ቢሆንም ደግሞ ለዓላማ እስከወጣን ድረስ እግዚአብሔር ይመስገን። እንዲሁ በብቸኝነት የምታሳልፉ ልትኖሩ ትችላላችሁና አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን፣ በርቱ ነው የምላችሁ። ዋናው ነገር ሰው የራሱን የሆነ አላማውን የያዘውን አላማ ማሳካት መቻል ነው እንጂ የአንድ ቀን መብል፣ የአንድ ቀን መጠጥ፣ የአንድ ቀን ደስታ ምንም አይደለም። በሀገራችን አሁን ካለችበት ነገር አንፃር ሲታሰብ ብዙ ነገር የሚያሳስቡን ነገሮች አሉ። ከምንም በላይ ቤተሰቦቻችን ሰላም ሆኖ መኖራቸው ራሱ ትልቅ ነገር ነው ማለት ነው። እንደኔ እንደኔ እና እግዚአብሔር አምላክ ብቻ እሱ ያስበን ስለ ሁሉም ነገር። እና ውዶቼ እንዳይከፋችሁ፣ በዓል ሲመጣ እንዳይከፋችሁ፣ የምታለቅሱ ልትኖሩ ትችላላችሁ እየተደበቃችሁ። እውነት ለመናገር እኛ ጋር በጣም ብዙ ነን እና እግዚአብሔር ይመስገን ያው ብዙም አይከፋንም። ምክንያቱም አንዱ በአንዱ፣ አንዱ በአንዱ እንትን ይላልና እግዚአብሔር ይመስገን ብቻ። እና ይህንንም እንግዲህ ሀሳብ አምጥተን ይሄን ነገር ለመስራት በመጠኑ ራሳችን ለማስደሰት ሞክረናል ማለት ነው እኛ ጋር። እና እናንተም ደግሞ አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። ያው ነው፣ ይሄው ነው እንግዲህ በዓሉ አለፈ። ዳግማዊ ትንሣኤ ደግሞ እንግዲህ እየመጣ ነው። የ2016 ዓመተ ምህረት የፋሲካ ወይ ደግሞ የትንሣኤ ክብረ በዓል ምን ይመስል ነበረ? በተለያየ ሚዲያም እንግዲህ እየተከታተላችሁ ልትኖሩ ትችላላችሁ። እውነት ለመናገር ግን እኔ ምንም አላየሁም። ማርያምን ምንም ያየሁት ነገር የለም። በቃ እንዲሁ ዝም ብዬ እግዚአብሔር ይመስገን ማህበር አለኝና ማህበሩ ላይ ትንሽ ሲከታተል ቆየው እንጂ ምንም ሚዲያ ላይ ምን ይፈጠር ምን ይደረግ ምንም ያየሁት ነገርም የለም። እንግዲህ ዶሮዬን እንደ ወጉ እዚህ ጋር ልዘፈዝፋት ነው። ሎሚ የለኝም ነበርና ዝም ብዬ ፈሳሽ ሎሚ እና ጨው አደረግኩኝ። የዚህ ሀገር ዶሮ እንደምታውቁት ነው። እንኳን በሎሚ በጨው ተዘፍዝፎ እንግዲህ እንደተመለከታችሁት እንደዚህ ተዘብዝፎ የዚህ ሀገር ዶሮ አይተርፍም። ነገር ግን እንደምንም ብዬ ለማትረፍ እሞክራለሁ። ይሄ ደግሞ እንግዲህ ከል ነው። ከል የፍሩቱ ነው፣ ግን ምንም ማድረግ አይቻልም። ትንሽ ለሽታው ቀንስልኝ ብዬ ነው የተጠቀምኩት፣ ሎሚ ስለሌለኝ ማለት ነው። እና እንደዚህ ይመስላል እላችኋለሁ። እናንተም ጋር እንግዲህ ጥሩ በዓል እንዳሳለፋችሁ ተስፋ አደርጋለሁ። እንግዲህ እዚህ ጋር ካሜራው እያስቸገረን የነበረና አዛ ነው ጓደኛዬን አስቸግራት እያሳየችኝ ነው። ትንሽ እንግዲህ እዚህ ጋር ለመዘብዘፍ እሞክራለሁ። እና በተረፈ እናንተ ጋር እንዴት ነበረ በዓል? በዓል እንዴት ነው ያሳለፋችሁት? በየቤታችሁ እንዴት ነበር ያሳለፋችሁት? እንግዲህ የዚህ ሀገር ዶሮ እውነት ለመናገር ለምሳሌ መላላጫ ኢትዮጵያ ውስጥ አይቆረጥም አይደለ? መላላጫ አይቆረጥም። ግን አልቆርጥም ብትሉ አይሆንም። የዚህ በጣም ትልቅ ስለሆነ ለመብሰሉ ይመስላል ግን አይሆንም። በቃ የሚሆን አይነት አይደለም። እና አለዛዬ እንግዲህ ቆራርጬዋለሁ እንደ ወግ እንደ ወጉ አድርጌ ዝም ብዬ ቅር እንዳይለው ብቻ አድርጌያለሁ። እንግዲህ ያው ኢትዮጵያ ውስጥ ስታጠብ እንደዚህ ጫፍ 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 እየተደረገ በጣም ብዙ ጊዜ እየተደፋ ውሃ እየተደረገ ሎሚ፣ ጨው ስንት ነገር እየተደረገ ነው የሚታጠበው ዶሮ። ዶሮ ለማጠብ እንግዲህ በጣም ብዙ ሰዓት ይፈጃል እውነት ለመናገር ኢትዮጵያ ውስጥ ማለት ነው። እና አሁን እዚህ እንደዛ አጥባለሁ ቢባል ማለት ነው፣ እንደዛ አጥባለሁ ቢባል እውነት ለመናገር አይተርፍም። እና እንግዲህ አሁን ዶሮዬን ዘፍዝፌ ተመልሻለሁ ወደ ቁሌቴ ማለት ነው። እንግዲህ ትንሽ ሳልሳ አድርጌበታለሁ ማለት ነው። አጋጣሚ የሆኑ ደግሞ ቤት ውስጥ ብዙ አስቤዛ አልነበረንም በዚህ ጊዜ ማለት ነው። ማርያምን እንደውም በጣም የማይረሳ ትዝታ ነው። እና እንቁላል በቁጥር ነው ያስገዛናቸው። እንደገና ዶሮም አንድ ዶሮ ነው ያስገዛናቸው። አጋጣሚ ሆኖ የወር አስቤዛ አልተገዛልንም ነበረና ዝም ብሎ እንደዚህ ከሱቅ ገዝቶልን ነው ማለት ነው። እውነት ለመናገር በዓላችን እንደሆነ ስንነግራቸው እግዚአብሔር ይስጣቸው ዶሮ የምንፈልገውን ዶሮም እንደገና ደግሞ ያው ለስላሳም እንቁላልም ገዝቶልናል ማለት ነው። እግዚአብሔር ይስጣቸው። በዚህ አጋጣሚ እግዚአብሔር ይስጣቸው ላመሰግናቸው እወዳለሁ እላቸዋለሁ። እንግዲህ ዶሮውን ተቆራርጦ መጥቷል። 14 ይሁን 12 ይሁን 24 ይሁን ምንም አይታወቅም። እና እንግዲህ ያው እንደዛ አይነት ሙያ የሚታየው ኢትዮጵያ ውስጥ ነው ማለት ነው። አንደኛ ሙሉ ነገሩም የለም። እርግጥ ሊኖር ይችላል። እናንተ ወይ ለምሳሌ ለመውጣት ወይ ደግሞ የሀበሻ ሱቅ እንደዚህ የምታውቁ ሁሉም ነገር የሌለ ነገር የለም እዚህ ዱባይ ውስጥ። እርግጥ ማለት የመውጣት እድሉ ካላችሁ ሁሉም ነገር መግዛት ትችላላችሁ። ነገር ግን እኛ መውጣት የማንችለው አናገኝም ማለት ነው። ማግኘት የቻልነው በርበሬ ብቻ ነው ማለት ነው። በርበሬ ነው የጠለብነው፣ እሱን የገዛነው እንጂ እንደገና ደግሞ እንጀራ አስመጥተናል እንጂ ሌሎችን ነገሮች እንደዚህ ያው ብናዛቸው እርግጥ ያመጡልናል ብዬ ተስፋ አደርጋለሁ። ግን የማዘዝ አላዘዝንም እውነት ለመናገር። ግን ኢትዮጵያ ውስጥ እንግዲህ መከለሻው ምኑ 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 በቃ ምንም ሁሉም የሚቀር ነገር የለም። እንዴ በዓል ሲደርስ እናቶቻችን ሁሉም ነገር ያዘጋጃሉ። አሁን እንኳን ሁሉም ነገር ከባልትና ሆኗል። ድሮ ግን ያው ሁሉም ነገር ያዘጋጃሉ ማለት ነው እናቶቻችን። እንግዲህ ለእናቶቻችን እግዚአብሔር አምላክ እድሜና ጤና ይስጥልን እላችኋለሁ። እንግዲህ አቁላልቼ ብስል ብሎልኝ ከልሼው ጨርሻለሁ። እና ሁሉም ካሜራማኖች ቆመዋል ማለት ነው እና እየቀረጹ ነው ማለት ነው። ይሄ ዶሮ ለመስራት አይገኝም ብለው እየቀረጹ ነው። እንቁላል ዶሮአችን ወጣችን በስሎ እንቁላል አስገባሁበት ማለት ነው። እኛ ወደ ስምንት ነን፣ እግዚአብሔር ይመስገን ስምንት ሰዎች ነን።
አራታችን የኦርቶዶክስ እምነት ተከታይ ነን። እንግዲህ አንዷ የፕሮቴስታንት እምነት ተከታይ ናት። ሶስቱ ደግሞ የእስልምና እምነት ተከታይ ናቸው ማለት ነው። ግን እንደዛም ሆኖ እግዚአብሔር በሚያውቀው በፍቅር በአንድነት ደስ ብሎን ነው ያሳለፍነው ማለት ነው። ተመሳስለን ማለት ነው። እና እግዚአብሔር ይመስገን ስለ ሁሉም ነገር። እና እናንተ ማክበር አልቻላችሁም፣ እንዳይከፋችሁ እንዳይከፋችሁ። እግዚአብሔር አምላክ ሀገራችን ሰላም ካደረገልን ሀገራችን ስንገባ ከቤተሰቦቻችን በደንብ አድርገን ከዚህ የተሻለ አሁን ካለንበት ኑሮ የተሻለ አድርገን ማሳለፍ እንችላለንና ምንም ሊከፋችሁ አይገባም እላችኋለሁ ውዶቼ። በያላችሁበት የክርስቶስ ሰላም ይብዛላችሁ። መልካም በዓል ይሁንላችሁ። መልካም የዳግማዊ ትንሣኤ በዓል ይሁንላችሁ። እንግዲህ በዓላችን መጥቷል። ስለነበረን ጊዜ እናመሰግናለን። በጣም አመሰግናችኋለሁ፣ አከብራችኋለሁ። እንግዲህ ዩቱቤን subscribe በማድረግ share በማድረግ ቤተሰብ ይሁኑ እላችኋለሁ። ስለነበረን ጊዜ አመሰግናለሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይጠብቅልን። ሰላማችሁ በክርስቶስ ይብዛ። ሰላም ቆዩልኝ። ወዳችኋለሁ።